ሰላም ውድና የተከበራችሁ የገባ ቲዩብ ቤተሰብ፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋለሁላችሁ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ይዤላችሁ የመጣሁት በ KineMaster እንዴት ቪዲዮዎችን edit ማድረግ እንዳለብን፣ በቀላሉ አሪፍ የሆኑ እጅግ ያማሩ ቪዲዮዎችን መስራት እንደምንችል አሳያችኋለሁ። የብዙ YouTuber ኦች ሚስጥር ዋናው editing ነው። Editing ለቪዲዮአችሁ ካማረ ለሰዎች እይታ ሳቢ ይሆናል ማለት ነው። Editing ትልቅ ትልቅ አስተዋጽኦ አለው ለእይታ እና እስከ መጨረሻው ተከታተሉኝ፣ አብራችሁን ቆዩ። ከመጀመሪያ ለኔ YouTube channel አዲስ የሆናችሁ ካላችሁ ገባ ቲዩብ የሚለው የኔ YouTube channel ነው። Subscribe በማድረግ ከዛ የደወል ምልክት በመጫን all የሚለውን በመምረጥ ቤተሰብ ሁኑ። ሁሌም የምለቀው ቪዲዮ notification ያሳያችኋል። እየገባችሁ መከታተል ትችላላችሁ። እስከ መጨረሻው ተከታተሉኝ። ሰሞኑ እንደምታውቁት KineMaster watermark የሌለው KineMaster እንዴት ማውረድ እንዳለብን አሳይቻችኋለሁ። ወዳችሁታል ብዬ ተስፋ አደርጋለሁ። ከዛ ይሄ በመቀጠል ደግሞ editing ኡ ግዴታ ማሳየት ስላለብኝ እንዴት በቀላሉ ለራሴ edit እያረኩኝ ለእናንተ ማካፈል እችላለሁ። ለማንም ቤት ለራሴ edit አደርጋለሁ የተለያዩ ቪዲዮዎች። የዛኔ ደግሞ ለእናንተ ቀርጬ ማስተላለፉ እጅግ በጣም ቀላል ይሆንልኛል፣ ለእናንተም ደግሞ ይጠቅማችኋል ብዬ በማሰብ ነው ይሄንን የምሰራላችሁ። በመጀመሪያ ያው watermark የሌለው KineMaster አወራረድ ያላያችሁ ሰዎች ካላችሁ ቪዲዮ ሰርቼላችኋለሁ። እዚህ description list ወይም ደግሞ የመጀመሪያው comment ላይ አስቀምጥላችሁ ገብታችሁ መመልከት ትችላላችሁ። ያላወረዳችሁ ካላችሁ፣ ካወረዳችሁ ደግሞ ይሄንን አሁን እንጫነዋለን ማለት ነው። ያወረደ ሰው አሁን ከኔ ጋር ተከታትሎ መስራት ይችላል። ቪዲዮ እንዴት edit እንደሚደረግ በቀላሉ፣ በተለይ ለስልክ tutorial ኦች ከሆኑ እጅግ በጣም ይጠቅማቸዋል። አሁን እኔ ለራሴ ስለ ስልክ የሆነ ቪዲዮ አለ የሰራሁት፣ እሱን edit እያረኩ እናንተን አሳያለሁ ማለት ነው። KineMaster የሚለውን እንጫናለን። ከዛ ልክ እንደዚህ ይመጣል። New project የሚለውን እንጫናለን። ከዛ ለየትኛው application፣ ለቲክቶክ፣ ለኢንስታግራም፣ ለዩቱብ ምናምን ለተለያዩ ነገራቶች አሉ። እዚህ ጋር እንደምትመለከቱ እኔ ለዩቱብ ነው የምፈልገው፣ ለዩቱብ ነው ቪዲዮ edit የማደርገው። ስለዚህ 16:9 የሚለውን እመርጣለሁ ማለት ነው። ለቲክቶክ ከሆነ ለምሳሌ እዚህ ጋር 9:16 የሚለውን እጫናለሁ። አያችሁ ቀይ ይሆናል ማለት ነው። እና እኔ አሁን 16:9 ለዩቱብ ነው እና ይኸው እዚህ ጋር እንደዚህ ቀይ ሆኗል። ከዛ create የሚለውን እጫናለሁ ማለት ነው። ልክ እንደዚህ ይዞራል፣ ይገለበጣል ማለት ነው። እዚህ ጋር እንደምትመለከቱት በቀጥታ የምትፈልጉትን edit ማድረግ የምትፈልጉትን ቪዲዮ ትመርጣላችሁ ማለት ነው። እዚህ ጋር እኔ የምመርጠው እዚህ ውስጥ አለ ያዘጋጀሁት የመጀመሪያ ቪዲዮ፣ ከዛ እመርጣለሁኝ ማለት ነው። እዚህ ጋር አለ፣ እሱ አንዴ እጫናለሁ። ቪዲዮው እንደዚህ ይገባል ማለት ነው። ከዛ ራሱ ይሄንን ደግማችሁ ትጫናላችሁ። ልክ እንደዚህ ይወጣላችኋል ማለት ነው። ይሄ ቪዲዮ ነው እንደምትመለከቱት። አሁን edit እያደረግኩ የማሳያችሁ። በነገራችሁ ላይ ዝም ብሎ የራሳችሁ የቀረጻችሁት ቪዲዮ ከሆነ ወይም ደግሞ የስልክ tutorial የሆነ ብቻ ስለ application ሊሆን ይችላል። ብቻ በስልክ ወይም በላፕቶፕ ምናምን የሰራችሁ ቪዲዮዎች edit ስታደርጉ ትንሽ ይለያያል ማለት ነው። Editing ኡ አንድ አይነት ሆኖ የሆነ አላደለ የምጨማምሩት ነገራቶች ሊለያዩ ይችላሉ። በ editing የምታሰብ መቁረጡ፣ ማውጣቱ፣ መማለቱ እሱ አንድ አይነት ሆኖ ሳለ የሚለያዩ አንዳንድ ነገራቶች አሉ። የዛሬውን የማሳያችሁ በስልክ የምታሳዩ tutorial ካለ እንዴት እንደምታሳዩ ወይም እንዴት edit አድርጋችሁ እንደምታስተካክሉ ነው የማሳያችሁ ማለት ነው። እና ቪዲዮ አስገብተናል እንደምትመለከቱት ያው የስልኩ የተቀዳ ከስልክ የተቀዳ ቪዲዮ ነው እንደምታዩት። እና ይሄንን ቪዲዮውን እከፍታለሁ ማለት ነው። ለምሳሌ ቪዲዮ ለማጫወት ምን አይነት ቦታ ላይ መቁረጥ እንዳለብኝ፣ ድምጽ ትክክል ያልሆነ ቦታ መርጬ ለመቁረጥ እዚህ ጋር ተጭኜ ቪዲዮ ማጫወትና መስማት አለብኝ ማለት ነው። ምቆርጠው ቦታ ስደርስ እንገናኛለን። ለምሳሌ ቪዲዮ እንደዚህ ከፍታለሁ።
ቀጥታ ወደ Chrome ነው የምትገቡት። Chrome ማለት ይሄንን ነው፣ ትጫኑታላችሁ። ከዛ
አያችሁ አይደለ? ልክ እንደዚህ አይነት ቪዲዮ ነው እየተጫወተ ነው። ከዛ የትኛው ቦታ መቁረጥ እንዳለባችሁ፣ የትኛው ቦታ ማስተካከል እንዳለባችሁ የምታውቁት አጫውታችሁ ስትሰሙት ነው ማለት ነው። ማጫወቻው ይሄንን ነው የምትጫኑት ማለት ነው። እዚህ ጋር እንደምትመለከቱት አሁን ከላይ ይኸው ቪዲዮ እየተጫወተ ነው አይደለ? ይሄ ያሳየሁት ማለት ነው። ያሳየውበት ቦታውን ቀስት ማድረግ ብፈልግ ለምሳሌ እኔ screen record ልክ እንደዚህ ነው የተጠቀምኩት ማለት ነው። ይኸው እያሳየው ነው አይደለ? ይሄ ነገር ከፈለኩኝ በቀስት ማድረግ እችላለሁ ማለት ነው። እኔ ግን በእንደዚህ አይነት በራሱ እኔ በምቀዳበት ነው የማሳያችሁ ማለት ነው። ግን ከፈለጋችሁ በቀስት ለማሳየት ከፈለጋችሁ እዚህ ጋር layer የሚለውን ትጫናላችሁ። ከዛ እዚህ ጋር ይሄንን ማለት ነው አንዴ ትጫኑታላችሁ። ከዛ እዚህ ጋር ትጫናላችሁ። ከፈለጋችሁ በእጃችሁ መሳል ከፈለጋችሁ እዚህ ጋር የእርሳስ ምልክት አለ። እዚህ ጋር በቀለም እንደ መሳል ከፈለጋችሁ እዚህ ጋር አለ። የራሱ የሆነ መስመር ብቻ ከፈለጋችሁ እዚህ ጋር አለ። በክብ ከፈለጋችሁ እዚህ ጋር አለ። አራት ማዕዘን ከፈለጋችሁ እዚህ ጋር አለ። ማጥቆር ምናምን ከፈለጋችሁ እዚህ ጋር የተለያዩ ምርጫዎች አሉ። እኔ ግን ቀስት ነው የምፈልገው። ይሄንን ነው የምመርጠው ማለት ነው። እዚህ ጋር ያለው ቀስት አንዴ እጫናለሁኝ። አያችሁ አይደለ? እዚህ ጋር ቀስት ሆነ ማለት ነው። ቀስቱ እመትራለሁኝ። ቅድም ወዳሳየውበት ቦታ እመትራለሁኝ በጣቴ ማለት ነው። አያችሁ አይደለ? ቀስት ሆነ። ጣቴ ነካው ማለት ነው። ጣቴ ሲነካው ቀስቱ ይመተራል፣ ይወጣል። ቀስት እንደዚህ ነው የምታደርጉት ማለት ነው። ከዛ በኋላ ይሄንን ቀስት ለማስተካከል ይሄንን ትጫናላችሁ። የተጨመረው ቀስቱ ይሄንን ነው ማለት ነው። ከዛ ይሄ ትጫናላችሁ አይደል? ይሄው አራት ማዕዘን አለ። ካልተስተካከለላችሁ እንደዚህ እያዟዟራችሁ ቦታውን ለመጠቆም እንደዚህ ትጠቀማላችሁ ማለት ነው። አያችሁ አይደል? እንደዚህ አድርጋችሁ በቀስት መጠቀም ትችላላችሁ። እኔ ግን በዚህ በ recorder ኡ በራሱ እያዟዟርኩ ነው ማሳየው ማለት ነው። ገብቷችኋል ብዬ ተስፋ አደርጋለሁ ስለ ቀስቱ። እና እኔ በዚህ ስለማሳይ አጠፋዋለሁ፣ አልፈልገውም ማለት ነው። እዚህ ጋር delete የሚለውን እጫናለሁ። በነገራችሁ ላይ ይሄንን ሳሳያችሁ በደንብ editing እንድትማሩ ነው። ሌሎችም ቀጣይ ነገሮች የሚቆረጡ ቦታዎች አሳያችኋለሁ እንዴት እንደሚቆረጥ ማለት ነው። የፊት ለፊትም የጀርባም በመሀልም ለማውጣት ከፈለጋችሁ እንዴት አድርጋችሁ ቆርጣችሁ እንደምታወጡት አሳያችኋለሁ። ይኸው አሁን መቁረጥ ስትፈልጉ እዚህ ጋር ደርሻለሁ፣ የሚቆረጥ ቦታ አገኘውኝና እዚህ ጋር አንዴ ትጫኑታላችሁ። ይሄ ራሱ ማለት ነው። አንዴ ስትጫኑት እንደዚህ ያከብላችኋል። ያው በቢጫ color ያደርገዋል ማለት ነው። ከዛ እንደዚህ ይመጣላችኋል። ይሄንን የመቀስ ምልክቱ አንዴ ትጫናላችሁ። ከዛ በመሀል መቁረጥ ከፈለጋችሁ በመሀል ሁለት ቦታ እንዲሆንላችሁ ከፈለጋችሁ ይሄንን ትቆርጣላችሁ። ወይም የዚህኛው side መቁረጥ ከፈለጋችሁ ይሄንን ትጫናላችሁ። ወይም ይሄኛው side ያለው መቁረጥ ከፈለጋችሁ ይሄንን ትጫናላችሁ ማለት ነው። Left side የሚለውን trim left የሚለውን እዚህ ጋር የሚቆርጥላችሁ ነው። Trim right የሚለውን እዚህ ጋር የሚቆርጥላችሁ ነው። ይሄ ደግሞ split የሚለውን ደግሞ መሀል ላይ ይቆርጠዋል። የትኛውም አያወጣም፣ ይቆርጠዋል ብቻ ማለት ነው። እኔ አሁን መሀል ላይ መቁረጥ ነው የፈለኩት፣ ይሄንን እጫናለሁ ማለት ነው። ይኸው ለሁለት ከፈለልኝ። ከዛ ከዚህ መሀል የማወጣው ቪዲዮ ስላለ ነው። ከዚህ መሀል መቁረጥ የፈለኩት ቪዲዮ ስላለ ነው። አሁን እንደገና ትንሽ ሄድ ብዬ እንደዚህ እዚህ አካባቢ የምቆርጠው ይሆናል ማለት ነው። ቆዩ አሳያችኋለሁ። በነገራችሁ ላይ እያጫወታችሁ ነው የምታውቁት ማለት ነው። ይሄ እጫናለሁ፣ ላሳያችሁ በትንሹ። ያው እዚህ ጋር አሁን መቁረጥ ከፈለኩኝ ይሄ አሁንም በድጋሚ ይሄንን ነገር እቆርጣለሁ ማለት ነው። ይሄንን እንደዚህ በአረንጓዴ ይቅርታ፣ በቢጫ color ገብቶልኛል። ከዛ እዚህ ጋር መቀስ አለ፣ እንደዚህ እጫናለሁ። አሁንም መሀል ላይ እንደዚህ እቆርጣለሁ ማለት ነው። ቅድም በሁለት በሁለት መሀል ያደረኳቸው አያችሁ አይደለ? በዚህ ጋር ቆረጥኩ፣ በዚህ ጋር ቆረጥኩ። ይሄንን ነገር ማውጣት ስለፈለኩ ነው ማለት ነው። እና ይሄንን ነገር ለማውጣት ይሄ ራሱ እጫነዋለሁ ማለት ነው። አንድ ይኸው በቢጫ color አከበበልኝ ያስገባልኝ ማለት ነው። ከፈለኩ ይኸው delete ለማድረግ እዚህ ጋር እጫናለሁ ማለት ነው። ይሄንን አንዴ እጫነዋለሁ። አያችሁ አይደለ? አወጣው፣ መሀል ላይ የነበረው አወጣው ማለት ነው። እንደምትመለከቱት በዚህ መልኩ የማትፈልጉትን ቪዲዮ መሀል ላይ ከሆነ እንደዛ ማውጣት ትችላላችሁ። የዚህኛው side ከሆነ የዚህኛው side፣ የዛኛው side ከሆነ የዛኛው side መቁረጥ የምትፈልጉትን ያው ቅድም እንዳሳየዋችሁ ልክ በዚህ መልኩ ይሄ ተጭናችሁ የዚህኛው side ይኸው ይሄንን ትጫናላችሁ። የዚህኛው side ከሆነ ደግሞ ይሄንን ራሱ ተጭናችሁ እንደዚህ ከዛ ይኸው ለዚህኛው side ወደዚህ ያለውን ብቻ እንደዛ ነው። ገብቷችኋል ብዬ ተስፋ አደርጋለሁ ማለት ነው። ይኸው አሁንም ለመጨረሻ ጊዜ አቆራረጥ ለማሳየት አሁን የምቆርጥ ቦታ አገኘሁኝ። አንዴ ትጫናላችሁ። ከዛ የመቀስ ምልክት፣ ከዛ የመሀለኛው ከሆነ በመሀል ሊቆረጥላችሁ ከፈለጋችሁ ይሄንን አንዴ ትጫናላችሁ። ይኸው ቆረጥኩኝ ማለት ነው። ይኸው በአንደኛው side ም አሁን እቆርጣለሁ። እዚህ ጋር አንዴ እንደዚህ ጫን፣ ከዛ ይሄ የመሀለኛው እቆርጣለሁ። መሀል ላይ ይኸው ቅድም እንዳሳየኋችሁ ከዚህ ጀምሮ ከዚህኛው part ጀምሮ እስከ ይሄኛው part ድረስ ቅድም የቆረጥኩት አልፈልገውም ማለት ነው። ስለዚህ አወጣዋለሁኝ። እንደዚህ አንዴ ጫና አደርጋለሁ። ከዛ እዚህ ጋር delete የሚለውን እጫናለሁ ማለት ነው። ይኸው ጠፋ ማለት ነው። እንደምትመለከቱት በዚህ መልኩ በቀላሉ editing ማድረግ ትችላላችሁ፣ edit ማድረግ ትችላላችሁ። አሁን ሌላ ነገር የሚጨመር ነገር ካለ አሳያችኋለሁ። እስከ መጨረሻው እንደምትመለከቱት መቁረጥ፣ ማውጣት ምናምን ሁሉም ነገር ጨርሰናል። እዚህ ጋር record ማስገባት ከፈለግን እዚህ ጋር ተጭነን record ማስገባት እንችላለን ማለት ነው። Record ማለት የዋናው ቪዲዮ silent አድርጋችሁ፣ የዋናው ቪዲዮ ድምፅ silent አድርጋችሁ የራሳችሁ የሆነ ድምፅ ማስገባት ማለት ነው። ስለዚህ start የሚለውን ትጫናላችሁ። አሁን ይሄንን ማለት ነው። ከዛ በኋላ እየቀዳ ነው። ያው እንደምትመለከቱት የማወራው ነገር እንደዚህ ይቀዳል ማለት ነው። በቀላሉ ከቪዲዮ ጋር አንድ ላይ ይሄዳል። ድምፁና ቪዲዮ አንድ ላይ ይሄዳል። የዛኛው የዋናው ቪዲዮ ድምፅ silent ታደርጉታላችሁ። ስጨርሱ stop የሚለውን ትጫናላችሁ አንዴ እና record ኡ እዚህ ጋር ነው ማለት ነው። እንደምትመለከቱት ይሄንን ነው record ኡ እና እኔ ስለማልፈልገው ለእናንተ ይሄ ያወራሁት ነው የገባው ማለት ነው። ስለዚህ delete አደርገዋለሁ ማለት ነው ከቪዲዮ ጋር እንዳይገባብኝ እና እንደዚህ አድርጋችሁ record ማድረግ ትችላላችሁ ማለት ነው በቀላሉ። ኦዲዮ ማስገባት ከፈለጋችሁ እዚህ ጋር ኦዲዮ የሚለውን ተጭናችሁ እዚህ ጋር music ምናምን record ምናምን ያደረጋችሁ ነገር ካለ እዚህ ጋር አልበም ብቻ ተጭናችሁ የምትፈልጉትን ቦታ ይወስዳችኋል። እዚህ ጋር እየገባችሁ መምረጥ ትችላላችሁ ማለት ነው የምታስገቡት አይነት ነገር። እና ከጨረሳችሁ በኋላ እዚህ ጋር X ብዬ ልውጣ። እንደዚህ ማስገባት ትችላላችሁ። ሌላ ደግሞ ከላይ ቪዲዮዎች መጫን ከፈለጋችሁ እዚህ ጋር layer የሚለውን ተጫናላችሁ። ከዛ እዚህ ጋር ሚዲያ የሚለውን ትጫናላችሁ። በተለይ ለ react ምናምን ቪዲዮ ይሄ ነገር በሌላ ጊዜ ብመለስበት ይሻላል። ምክንያቱም እንትን ስለማይላችሁ፣ ከዚህ tutorial ጋር ስለማይሄድላችሁ ማለት ነው። እና ሌላ ጊዜ በደንብ አሳያችኋለሁ በዝም ብሎ ቪዲዮ ሲሆን ማለት ነው። እና ይሄ ስለ ስልክ ስለሆነ አሁን ስለ ስልኩ ላሳያችሁ። አሁን እኔ ይሄንን ቪዲዮ ሌላ ከላይ የሆነ የሚያሳምረው ነገር ፈለግኩኝ ማለት ነው። እዚህ ጋር layer መጀመሪያ ያዘጋጀሁት ነገር አለ። Layer የሚለውን እጫናለሁ። ከዛ ሚዲያ የሚለውን እጫናለሁ። ከዛ ያዘጋጀሁት ነገር ስላለ እዚህ ጋር በአረንጓዴ ነገር ካላችሁ ማንኛውም ነገር ማስተካከል ትችላላችሁ። ይኸው እኔ አሁን በአረንጓዴ የተለያዩ ስልኮች አዘጋጃለሁ። ከዛ ይሄንን ነው የምፈልገው፣ እጫናለሁ ማለት ነው። ይሄንን አስተካክለዋለሁ። አያችሁ አይደለ? እንደዚህ ታስተካክሉታላችሁ። ከዛ በኋላ እዚህ ጋር አረንጓዴው እንዲሄድላችሁ እዚህ ጋር ባሉት ከፍ ከፍ ታደርጉና chroma key የሚል ነገር አለ። ይሄንን አንዴ ትጫኑታላችሁ። ከዛ ይሄንን enable የሚለውን አንዴ ትጫናላችሁ። አያችሁ አይደለ? አረንጓዴው ሄደ ማለት ነው። በተለይ አንዳንድ YouTuber ኦች በጣም የሚያምር ቪዲዮ background ኣቸው የሚያምረው እንደዚህ አረንጓዴ background ተጠቅመው ቪዲዮ ሰርተው ከዛ background ኣቸው ሌላ ነገር ነው የሚያደርጉት ማለት ነው። እና ስለ ቪዲዮ ደግሞ በሌላ ጊዜ ይሰራላችኋለሁ። አሁን ስለ ስልኮቹ እንዴት አድርጋችሁ እንደምታስገቡ ላሳያችሁ እና ልክ በዚህ መልኩ ታስተካክላላችሁ። ይኸው በአሪፍ ስልክ በ iPhone ስልክ ገባልኝ። በሳምሰንግ በሚጢጥዬ ስልክ የተቀረጸ ቪዲዮ ወደ iPhone ነት ተቀይሮ ይኸው በዚህ መልኩ በ editing ነው ቪዲዮ የሚያምረው የምላችሁ በምክንያት ነው። ገባችሁ አደለ? Editing በጣም በጣም ወሳኝነት አለው ለአንድ ቪዲዮ እና ይሄንን ታስተካክላላችሁ በደንብ። ይኸው እያያችሁ ነው እንዴት እንደማስተካክለው። በነገራችሁ ላይ editing በጣም እንዴት እንደሚያለፋ በዚህ ቪዲዮ መረዳት ትችላላችሁ ማለት ነው። ጨረስን። ይኸው ስልኩ አስገባሁኝ። እዚህ ጋር ትንሽ እዚህ ጋር ክፍተት አለ። አያችሁ አይደለ? ትንሽ በጣም እንትን ይላችኋል፣ ያዳግታችኋል አንዳንዴ ማለት ነው። ያው እንድታውቁት በሚለው ነው። እዚህ ጋር አሁን በእጄ እየለፋሁኝ ነው እኔ ለማስተካከል ማለት ነው። ወደዚህ ወደዚያ ይልብኛል እንደምትመለከቱት እና በደንብ ለማስተካከል ያማረ ቪዲዮ እንዲሆንልኝ ግዴታ ለፍቼ ማስተካከል አለብኝ ማለት ነው። ምክንያቱም ለእናንተም ትምህርት እንዲሆናችሁ፣ ሰው እንዴት ለፍቶ ቪዲዮ edit እንደሚያደርግም እንዲገባችሁ ማለት ነው። ይኸው በዚህ መልኩ አስተካክየዋለሁ። በስሱም ቢሆን በደንብ ባይስተካከልም እንደምትመለከቱት ክፍተት ምንም ቢኖረውም ጥሩ ነው ብዬ ተስፋ አደርጋለሁ። በጣም ያታግላል፣ ያው ታውቁታላችሁ እናንተ ስትጠቀሙት እና ይሄንን በዚህ መልኩ አድርገን አሁን ይሄ ያስገባ ነው ይሄ ማለት ነው እንስበዋለን። ሙሉ ቪዲዮ እንዲያለብስልን እንደዚህ እስከ መጨረሻው እንስበዋለን ማለት ነው። ሙሉ ሙሉ ቪዲዮ በዚህ መልኩ መሆን ስላለበት ማለት ነው። እንዳለ እስከ መጨረሻው 10 ደቂቃ ከ10 ሰከንድ ነው እና ሙሉውን በዚህ መልኩ እናለብሰዋለን ማለት ነው። ይኸው እያለበስኩት ነው። እንደዚህ ታደርጋላችሁ። ሙሉ የሰራችሁትን ቪዲዮ በዚህ መልኩ ታስገባላችሁ ማለት ነው። ይሄው እንግዲህ ጨርሰን አስገባን። ከዛ አሁንም እስኪ የስልኬ ይቅርታ የቻናሌ አርማ ላስገባ። የቻናሌ አርማ ማለት የቻናሌ ገባት ቲዩብ የሚለው ነገር እዚህ ጋር ማስገባት ፈለግኩኝ። ከዛ አሁንም layer ይጫናለሁ ማለት ነው። ከዛ እዚህ ጋር ሚዲያ የሚለውን እጫናለሁ። ከዛ ፈልገዋለሁኝ። ይኸው እዚህ ጋር ገባት ቲዩብ የሚለውን image ማለት ነው እዚህ ጋር አለ። ይኸው ይሄንን በአራት ማዕዘን ከፈለጋችሁ እንደዚህ መሆን ይችላል። እኔ ደግሞ በአራት ማዕዘን አልፈልግም። ስለዚህ እዚህ ጋር መጥቼ በእነዚህ ማለት ነው crop የሚለውን ይሄንን እጫናለሁ። ከዛ እዚህ ጋር አለ ማስክ የሚለውን አንዴ እጫናለሁ ማለት ነው። ከዛ ይሄንን አራት ማዕዘኗ አንዴ እጫናታለሁ። በፈለጋችሁ size በኮከብ በተለያየ ቅርጽ አለ፣ በልብ ቅርጽ ምናምን፣ እዚህ ጋር አራት ማዕዘን፣ እዚህ ጋር የሆነ size፣ እዚህ ጋር ሶስት ማዕዘን፣ እዚህ ጋር ክብ። እኔ ክቡ ነው የምፈልገው። ስለዚህ ይሄንን ነው የምጫነው ማለት ነው። እያችሁ አይደለ? ይሄንን ክብ ሆነ ማለት ነው። እዚህ ጋር መቀነስ ማብዛት እዚህ ጋር ትጫኑና እንደዚህ መቀነስ እንደዚህ ማብዛት የፈለጋችሁ አይነት ነገር ማድረግ ትችላላችሁ። እዚህ ጋር ታመጡና ታስቀምጡታላችሁ። ብቻ እናንተ የፈለጋችሁት ቦታ ወስዳችሁ ማስቀመጥ ትችላላችሁ። እኔ እዚህ ጋር ነው ማስቀምጠው ብዙ ጊዜ ማለት ነው። ከዛ ይሄንን እንዲንቀሳቀስ ከፈለኩኝ እዚህ ጋር እንጫናለን፣ እዚህ ጋር እንጫናለን። ከዛ እዚህ ጋር የሚንቀሳቀሱትን ለማድረግ እንዲንቀሳቀስ ለማድረግ አገባቡ እንዴት እንደሆነ ሙሉ ለሙሉ ቪዲዮ እንዴት እንደሚንቀሳቀስ ከፈለጋችሁ ይሄንን አገባቡ እዚህ ጋር አለ፣ ሲወጣ ደግሞ በዚህ ጋር አለ ማለት ነው። ይሄንን እኔ ጭራሽ ቪዲዮ ሙሉ ለሙሉ እንዳለ እንዲንቀሳቀስ ነው የምፈልገው፣ በቪዲዮ ውስጥ እንዳለ ማለት ነው እስከ መጨረሻው ድረስ እና ይሄንን እጫናለሁ አኒሜሽን ማለት ነው። ከዛ እዚህ ጋር እመርጣለሁኝ። ይሄ normal ነው። እዚህ ጋር ስጫነው ልክ እንደዚህ ነው የሚሆነው። አያችሁ አይደለ? ቪዲዮ እስኪያልቅ ድረስ እንደዚህ ነው የሚሆነው። ከፈለጋችሁ ይሄንን እዚህ ጋር ትጫናላችሁ። አያችሁ አይደለ? እንዴት እንደሚቀያየር አኒሜሽን ይሆናል ማለት ነው። እዚህ ጋር እንደፈለጋችሁ። እኔ ግን የምመርጠው የትኛው መሰላችሁ? ያው ከዛ እየተከታተላችሁ እንዴት እንደሆነ እኔ እንደዚህ እንዲሆንልኝ ነው የምፈልገው። ከዛ በቃ ይሄንን መርጫለሁ ማለት ነው። በቃ ጨረስኩኝ። ቪዲዮ እየተጫወተ ላሳያችሁ። አያችሁ አይደለ? እዚህ ጋር
ሰላም ሰላም፣ ውድና
እዩት እንዴት እየተንቀሳቀሰ እንዳለ ማለት ነው። ይሄንን በነገራችን ላይ አላረዘምኩትም፣ ለዛ ነው ቶሎ የወጣው። ይሄንን እስከ ቪዲዮ መጨረሻ ድረስ እንደዚህ መሳብ አለባችሁ፣ ማርዘም አለባችሁ ማለት ነው። ልክ እንደ ቅድሙ እና editing ቀላል የሚመስላችሁ ሰዎች ብዙ መከራ ታይቶ ነው ቪዲዮ edit የሚደረገው እና ወዳችሁታል ብዬ ተስፋ አደርጋለሁ። ሁሉም ነገር ልክ እንደዚህ አድርገን ጭርስርስ አድርገናል። አሁን already editing ኣችሁ ሁሉም ነገር አልቆለታል። ለመጨረሻው እዚህ ጋር ነው ቀስቶ አንዴ ትጫናላችሁ። ከዛ save as video የሚለውን አንዴ ትጫናላችሁ። ቪዲዮአችሁ ወደ gallery export ይሆናል ማለት ነው። በዚህ መልኩ save ይሆንላችኋል። እዚህ ጋር ሙሉ ለሙሉ ቀይ ይሆናል እስከ መጨረሻው ድረስ። ቀይ ሲሆን ያው ጀምሯል ገና ማለት ነው። ቀይ ሲሆን አልቆ ምናምን እዚህ ጋር ሲደርስ ቪዲዮ ወደ ጋለሪ ይሄዳል ማለት ነው። ወደ ጋለሪ ሲሄድ አሳያችኋለሁ እንዴት ሆኖ እንደወጣ።
እስኪ አሁን ወደ ጋለሪ ገብተን አልቋል። ወደ ጋለሪ ገብቷል።
እስከምዝር።
እስኪ ወደ ጋለሪ ገብተን እንየው የሰራነው ቪዲዮ፣ edit ያደረግነው ቪዲዮ እዚህ ጋለሪ ውስጥ ነው የምናገኘው ማለት ነው። ካለቀ በኋላ ቀጥታ ወደዚህ ነው የሚገባው። እስኪ እንየው። ጋለሪ ትጫናላችሁ። ከዛ እንደዚህ ትሄዱና ያው እኔ ከብዙ እንትን ጋር ስላለ ይኸው እዚህ ጋር KineMaster የሚል አለ። ሶስት ቪዲዮዎች አሉ። እዚህ ጋር ሶስት ቁጥር ይታያችኋል። ሶስት ቪዲዮ ብቻ ነው edit ያደረግኩት ከዚህ በፊት እና ይሄው ነው ማለት ነው። አሁን edit ያደረግነው ቪዲዮ ይሄ ይመስላል ማለት ነው። ይሄንን ነው አሁን edit አድርገን ወደዚህ የመጣው ቪዲዮ እና ይሄ ይመስላል። ወዳችሁታል ብዬ ተስፋ አደርጋለሁ። ቪዲዮ ከወደዳችሁት like፣ subscribe፣ share ማድረጋችሁ አትርሱ። አስተያየቶቻችሁ comment ስር ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ቻው።